ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በፓርላማ የሕዝብ ተወካይ የሆኑት ክርስቲያን ታደለ በፓርቲያቸው የአማራ ብሔራዊ ንቅናቄ ወይም አብን ስራ አስፈጻሚ ኮሚቴ የመጨረሻ ማስጠንቀቂያ ተሰጣቸው። አብን በይፋዊ የፌስቡክ ገጹ ባወጣው መግለጫ በተጨማሪም 10 ሌሎች አባላቱን ማገዱንና የዲሲፕሊን ክስ እንዲመሰረትባቸው እንዲሁም ለሁለት አባላቱ ጥብቅ ማስጠንቀቂያ መስጠቱን ገልጿል። የስራ አስፈጻሚና የማዕከላዊ ኮሚቴ አባል የሆኑት ክርስቲያንን በሚመለከት አብን እኚህ አመራር ለፓርቲው ውሳኔዎች ተገዢ እንዳልሆኑ፣ ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት እንደፈጠሩና ንቅናቄው አንድነት እንዳይኖረው በሚያደርጉ ተግባራት እንደተሰማሩ ገልጿል። ከዚህ ቀደም ከድርጊታቸው እንዲታቀቡም ሁለት ጊዜ የቃል ማስጠንቀቂያ መስጠቱን አስታውቋል። የህዝብ ተወካዩ በበኩላቸው በይፋዊ የፌስቡክ ገጻቸው ዛሬ ከሰዓት ባወጡት መግለጫ ፍሬ ነገሩ ልክ ይሁንም አይሁንም የስራ አስፈጻሚ ኮሚቴው እነዚህን ውሳኔዎች ለማስተላለፍ ስልጣን እንደሌለው ገልጸዋል። በስድስተኛው ሀገራዊ ምርጫ የአብን አምስት አባላት በህዝብ ተወካዮች ምክር ቤት መቀመጫዎችን ማሸነፋቸው የሚታወስ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ከ13 ቀናት በፊት ባወጣው መግለጫ ፓርቲው በድጋሚ ጠቅላላ ጉባኤውን እንዲያካሄድና የአመራር ለውጥ ማድረግ የሚለው አጀንዳም በጉባኤ እንዲካተት ማሳሰቡ የሚታወስ ነው። በፊት ተደረገ በተባለው ጠቅላላ ጉባኤ የአመራር ለውጥ እንዲካሄድ ጥያቄ ቢቀርብም ውይይት ሳይደረግበትና እልባት ሳያገኝ መቅረቱን ቦርዱ አሳውቆ ነበር። የጤና ሚኒስቴር በተያዘው የግንቦት ወር መጨረሻ 25 ሚሊዮን ክትባት ለማሰራጨት ማቀዱን ትናንት ገለጸ። ይህም ተቋሙ የሚያደርገው ሶስተኛ ዙር ዘመቻ ሲሆን በታህሳስ ወር ባካሄደው የመጀመሪያ ዙር ዘመቻ 5.5 ሚሊዮን ሰዎች፣ በሁለተኛው ዙር ዘመቻው ደግሞ 20 ሚሊዮን የሚጠጉ ሰዎችን መከተቡ የሚታወስ ነው። የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ሶስተኛው ዙር ዘመቻ በሁሉም የሀገሪቱ አካባቢዎች ይሰጣል ብለዋል። ዘመቻው ለየትኞቹ የህብረተሰብ ክፍሎች እንደሚሰጥ፣ ለምን ያህል ጊዜ እንደሚቆይና ምን አይነት ክትባቶች ጥቅም ላይ እንደሚውሉ የሚገልጽ ዝርዝር መረጃ በቅርቡ ይፋ እንደሚደረግ ቃና ከጤና ሚኒስቴር ተረድቷል። በሀገሪቷ የኮቪድ-19 መከላከያ ክትባት መስጠት ከተጀመረበት ከመጋቢት 4 ቀን 2013 ዓ.ም ጀምሮ እስከ ትናንት ድረስ 29.4 ሚሊዮን ክትባት የተሰጠ ሲሆን በዚህም 24.5 ሚሊዮን ዜጎች ክትባቱን ወስደዋል። እስካሁን ኢትዮጵያ በኮቫክስ ጥምረት በኩል የአስትራዜኒካ ክትባት እንዲሁም በቻይና ልገሳ የሲኖፋርም ክትባት ወደ ሀገሪቷ ማስገባቷ የሚታወስ ነው። በኢትዮጵያ እስከ ትናንት ድረስ ባለው መረጃ 470,740 ሰዎች የኮሮና ቫይረስ የተገኘባቸው ሲሆን 7510 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። የምዕራባውያን ግዙፍ የንግድ ተቋማት አዲሱ የሆንግ ኮንግ መሪ ጆን ሊ በመመረጣቸው የእንኳን ደስ አሎት መልእክት አስተላለፉ። ትናንት ካሪ ላምን በመተካት የከተማዋ መሪ ሆነው የተሾሙት የ64 ዓመቱ ጆን ሊ በምርጫው ብቸኛው እጩ ሆነው መቅረባቸው የሚታወስ ሲሆን የምርጫ ኮሚቴውን አባላት 99% ድምጽ በማግኘት ተመርጠዋል። ሆንግ ኮንግ ቻይና በከተማዋ ላይ ያላትን ተጽዕኖ ለማስፋት ይፋ ያደረገቻቸውን ፖሊሲዎች የተቃወሙ ነዋሪዎቿ ባነሱት አመጽ ምክንያት ላለፉት ዓመታት የፖለቲካ ቀውስ ውስጥ ገብታ መቆየቷ የሚታወስ ነው። የአሁኑን ምርጫ በተመለከተ የቻይና መንግስት ምርጫው ዲሞክራሲያዊ መንፈስን በግልጽ የሚያሳይ በሚል ቢያወድሰውም ከምዕራቡ ዓለም በተለይም ከአውሮፓ ህብረት በኩል ዲሞክራሲያዊ ደንቦችን የጣሰ ነው በሚል ጠንካራ ተቃውሞ አስተናግዷል። በሆንግ ኮንግ የሚንቀሳቀሱ ግዙፍ የንግድ ተቋማት ግን ከከተማዋ አስተዳደር ጋር ውዝግብ ውስጥ ገብተው ከቆዩት መንግስታቶቻቸው በተቃራኒ በከተማዋ ጋዜጣዎች የዛሬ እትም ላይ የእንኳን ደስ አሎት መልእክት ሲያስተላልፉ ተስተውለዋል። ከምዕራባውያኑ የንግድ ተቋማት በተጨማሪ የቻይናና የሆንግ ኮንግ ግዙፍ የንግድ ተቋማት በጋዜጦቹ ላይ ተመሳሳይ መልእክት አስተላልፈዋል። አዲሱ መሪ ስልጣኑን በፈረንጆቹ ሐምሌ 1 የሚረከቡ ሲሆን ዛሬ ከካሪ ላም ጋር በጋራ በሰጡት መግለጫ ስርዓታዊ የስልጣን ሽግግር በሁለቱ አስተዳደሮች መካከል ለማከናወን ዝግጅት እንደሚያደርጉ ገልጸዋል። ሊ በዛሬው ንግግራቸው የከተማዋን ብሔራዊ ደህንነት የበለጠ ለማጠናከር እንዲሁም በቻይና ስር ሆና ራስ ገዝ ሆና የቆየችውን ሆንግ ኮንግ ከቻይና ጋር የበለጠ አንድ ለማድረግ እንደሚሰሩ ቃል ገብተዋል። ጆን ሊ ከተማዋን በደህንነት ኃላፊነት የመሩ ሲሆን በከተማዋ ሲካሄድ የነበረውን የዲሞክራሲ ንቅናቄ ተቃውሞ ለመበተን እንዲሁም ለማስቆም የተወሰደውን እርምጃ በመምራት ስማቸው ይነሳል። በምዕራቡ ገበያ ውስጥ መሰል ተቃውሞውን በመደገፍ የሚታወቁት የምዕራቡ ዓለም ግዙፍ የንግድ ተቋማት በሆንግ ኮንግ የቻይናን ፖሊሲ ከመተቸት ርቀው ቆይተዋል። የተወሰኑት ደግሞ በይፋ ቻይና በፈረንጆቹ 2019 ዓ.ም በከተማዋ ላይ ያወጣችውንና ጠንካራ ተቃውሞ አስነስቶ የቆየውን ብሔራዊ የደህንነት ሕግ ሲደግፉ ተስተውለዋል።